ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ከፍተኛ ሀገራዊ ኃላፊነትና ግዴታቸውን ወደ ጎን ትተው በፈጸሙት ሴራ በሀገር ክህደት ወንጀል የተጠረጠሩ፣ በመከላከያ ሰራዊት ውስጥም በተለያየ ማዕረግ ከፍ ያለ የስራ ኃላፊነት የነበራቸው ሰባት ግለሰቦች ትናንት ፍርድ ቤት ቀርበዋል። ግለሰቦቹ ከመላው የሀገር መከላከያ ሰራዊት ጋር ተመሳሳይ ቃለ መሐላ ፈጽመው የሕይወት መስዋዕትነት ጭምር በመክፈል ሀገርንና ሕዝብን የመጠበቅ ኃላፊነትን የተቀበሉ ቢሆንም፣ የተጠረጠሩበት የወንጀል ክስ እንደሚያስረዳው ግን ኃላፊነታቸውን ቸል ብለው የራሳቸውን ምስጢራዊ ህዋስ በሰራዊቱ ውስጥ በማደራጀት ጥቅምት 24 ቀን 2013 ዓ.ም. የሰሜን እዝን የመገናኛ ሬዲዮ በማቋረጥና የእዝ ሰንሰለቱን በማናጋት ሰራዊቱ ራሱን መከላከል እንዳይችል አድርገዋል ይላል። በዚሁ ወንጀል መነሻነትም የሰሜን እዝ የሰራዊት አባላት አሰቃቂ ግድያ እንደተፈጸመባቸው፣ የጦር መሳሪያም እንደተዘረፈ፣ ኢትዮጵያም አሁን ወዳለችበት ሁኔታ እንድትገባ መገደዷ ተነግሯል። ታዲያ እነዚህ ተጠርጣሪዎች ሕግ ፊት ሲቀርቡ መደበኛ በሆነው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቀርበዋል። እንዲህ ያለው ጉዳይ በወታደራዊ ፍርድ ቤት መታየት የለበትም ወይ ብለው ጥያቄ የሚያነሱ ብዙዎች ናቸው። ለመሆኑ ኢትዮጵያ ወታደራዊ ፍርድ ቤት አላት ወይ? ካላትስ ምን መሳይ ወንጀሎችን ይመለከታል? እነዚህንና ተያያዥ ጥያቄዎችን ለሕግ ባለሙያዎች አቅርበናል። በቅድሚያ የሕገ መንግስትና የአስተዳደር መምህሩ አቶ አሮን ደጎል በኢትዮጵያ ወታደራዊ ወንጀሎችን መርምሮ ብይን የሚሰጥ ወታደራዊ ፍርድ ቤት አለ ወይ በሚል ላቀረብንላቸው ጥያቄ ይሄንን መልሰውልናል።
አለን።
መቼ ነው የሚቋቋመው? ቋሚ ነው ወይ?
ቋሚ ነው፣ ቋሚ ነው። ወታደራዊ ፍርድ ቤቶች አይደለም ያለን። በዚህ በአዋጅ ቁጥር 1100/2011 መሰረት፣ በአንቀጽ 28 መሰረት በመከላከያ ሰራዊት ውስጥ የወታደራዊ ፍትህ ስራን የሚያከናውኑ የሚከተሉት አካላት ናቸው ይላል። ወታደራዊ ፖሊስ፣ ወታደራዊ አቃቢ ሕግ፣ ወታደራዊ ፍርድ ቤቶችና ወታደራዊ ተከላካይ ጠበቃ ነው እና ቋሚ ወታደራዊ ፍርድ ቤት ስርዓት ነው ያለን መሰረት ከዚህ በፊትም ከንጉሱም ጊዜ ጀምሮ እስካሁን ድረስ ማለት ነው።
ስለዚህ ራሳቸውን የቻሉ ዳኞችም አሉን ማለት ነው።
Exactly። እንደውም የይግባኝ ሰሚው ወታደራዊ ፍርድ ቤት ሰብሳቢ ዳኛ የፌዴራሉ ከፍተኛ ፍርድ ቤት ፕሬዝዳንት ነው።
ወታደራዊ ፍርድ ቤት ሁለት ደረጃዎች እንዳሉትም ያስረዳሉ አቶ አሮን። እነዚህም ቀዳሚ ወታደራዊ ፍርድ ቤትና ይግባኝ ሰሚ ፍርድ ቤት ናቸው ብለውናል። ቀዳሚ ወታደራዊ ፍርድ ቤቱ ከሚመለከታቸው የወንጀል አይነቶች መካከልም
በወንጀል ሕጉ ከአንቀጽ 284 እስከ አንቀጽ 322 በተደነገጉት ወታደራዊ ወንጀሎች ላይ ተጠያቂ በሚሆኑ ሰዎች ላይ ነው እንግዲህ ስልጣን የሚኖረው። ለምሳሌ በበታች ላይ የሚፈጸም ዛቻና የኃይል ድርጊት የሚል አለ። አስቦ ወደ ጦር ክፍሉ ተመልሶ አለመምጣት የሚል አለ። ያለ አግባብ መቅረት የሚል አለ። ኩብለላ የሚባል ነገር አለ። ከወታደራዊ አገልግሎት ለማምለጥ የሚፈጸም ማጭበርበር የሚባል አለ። ከአገልግሎት ግዴታ ለማምለጥ ታስቦ የሚደረግ የችሎታ ማጣት የሚባል አለ። የጥሪ ትዕዛዝን አለማክበር የሚባል አለ። ወታደራዊ አገልግሎትን እምቢ ማለት የሚባል ብዙ ወንጀሎች ናቸው። ወደ 40 ምናምን የህግ ድንጋጌዎች ናቸው። እነዚህን የተመለከቱ ወንጀሎች ከሆኑ ፍርድ ቤቱ ስልጣን ይኖረዋል።
በመከላከያ ሰራዊት አባላት መካከል የሚፈጸም ግድያ፣ ድብደባና የአካል ማጉደልም በቀዳሚ ወታደራዊ ፍርድ ቤቱ ከሚታዩ ጉዳዮች መካከል ይገኙበታል። በሀገር ውስጥ የጦር ክተት አዋጅ በታወጀ ጊዜ ወይንም የጦር አደጋ ምልክት በተሰጠ ጊዜ ከዘመተው የሰራዊት አባል ባሻገር ከሰራዊቱ ጋር አብረው የዘመቱ ሲቪሎች፣ የመደበኛ ፖሊስ አባላት እንዲሁም ሚሊሻዎች የሚፈጽሟቸው ወንጀሎችም በዚሁ የጦር ፍርድ ቤት የሚታዩ ናቸው። የጦር ምርኮኞች ከተማረኩ በኋላ ማንኛውንም አይነት ወንጀል ከፈጸሙም በጦር ፍርድ ቤት ጉዳያቸው እንደሚታይ በአንቀጽ 38 ላይ ተደንግጓል። ከመከላከያ ሰራዊት አዋጅ አንቀጽ 38 ከተዘረዘሩት ወንጀሎች ባሻገርም በወንጀል ሕጉ ወታደራዊ አመጽ ተብለው የተዘረዘሩ ወንጀሎችም በወታደራዊ ፍርድ ቤት እንደሚታዩ የሕገ መንግስትና የአስተዳደር መምህሩ አቶ አሮን ነግረውናል።
የወንጀል ሕጋችን በተለይ አንቀጽ 299 አካባቢ ወታደራዊ አመፅን በተመለከተ በወንጀልነት ይደነግጋል። ማንኛውም የመከላከያ ሰራዊት አባል ከሌሎች ወታደሮች ጋር በመተባበር ሕጋዊ ባልሆነ ስብሰባ በመካፈል ወይም በማናቸው ሌላ ሁኔታ በበላይ አለቃ ወይም ወታደራዊ ባለስልጣን ላይ ወይም የበላይ አለቃ ወይም ወታደራዊ ባለስልጣን በመቃወም በተፈጸመ ያለመታዘዝ፣ የተቃውሞ፣ የዛቻ፣ የኃይል ድርጊት ወይም የእጅ እልፊት እንቅስቃሴ ውስጥ ተካፋይ እንደሆነ ከ15 ዓመት በማይበልጥ ጽኑ እስራት ይቀጣል ይላል። ስለዚህ በወንጀል ሕጉ አንቀጽ 299 እና በዚህ በአዋጁ አንቀጽ 38 ንዑስ ቁጥር 1 ፊደል ተራ ለመሰረት እነኚህ የወንጀል ድርጊቶች በወታደራዊ ፍርድ ቤት የሚዳኙ፣ በወታደራዊ ፍርድ ቤት ስልጣን ስር የሚወድቁ ናቸው ማለት ነው።
ለመሆኑ ወታደራዊ ፍርድ ቤት በየክልሉ የሚደራጁ ልዩ ኃይልና ሚሊሻ እንዲሁም ፖሊስ የሚፈጽሟቸውን ወንጀሎችስ ይዳኛል ወይ? ለአቶ አሮን ያቀረብንላቸው ሌላኛው ጥያቄ ነበር። በአዋጁ አንቀጽ 2 መሰረት ወታደር ብሎ ትርጉም ከሰጣቸው መካከል ፖሊስና ሚሊሻን ስለማያካትት ጉዳያቸው በመደበኛ ፍርድ ቤት ይታያል ብለዋል። ከአጼ ኃይለሥላሴ ዘመነ መንግስት ጀምሮ ወታደራዊ ፍርድ ቤቱ በቋሚነት ስራ ላይ ነው ቢባልም የከወናቸው የወታደራዊ ፍትህ ስራዎች ግን በጉልህ ሲነገሩ አይሰማም። ምክንያቱ ምን ይሆን? አቶ አሮን ይህንን መልሰውልናል።
አንደኛ በወታደራዊ ፍርድ ቤት የሚሰጡ ውሳኔዎች በግልጽ አይደረጉም፣ ይፋ አይደረጉም በየሚዲያው። ተቋሙም እንቅስቃሴው ያው ወታደራዊ ፍርድ ቤት እንደመሆኑ መጠን ትንሽ confidentiality ውን የመጠበቅ ነገር ያለ ይመስለኛል። እንደ መደበኛው ፍርድ ቤት ግልጽ ችሎት ምናምን የሚባል ነገር ላይኖር ይችላል። ያ ነው ትንሽ እንዳይታወቁ የሚያደርጋቸው የሚመስለኝ። ወደ እነሱ የሚሄዱት ጉዳዮች ደግሞ ያው ወታደራዊ ጉዳይ ስለሆኑ፣ አነስተኛም ስለሆኑ ያን ያክል ሚዛን የሚደፉ፣ እንደ መደበኛው ፍርድ ቤት የሚጨናነቁ፣ ባለጉዳይ የሚበዛባቸውም አይደሉም።
በሰሞኑ የሀገሪቱ ሁኔታ የሰሜን እዝን የመገናኛ ሬዲዮ በማቋረጥ ለሰራዊቱ አባላት ሞትና ለጦር መሳሪያ ዝርፊያውም ምክንያት ሆነዋል ተብለው ተጠርጥረው ክስ የተመሰረተባቸው ሰባት ያህል ከኮሎኔልነት እስከ ሜጀር ጀነራልነት ማዕረግ ያላቸው የሰራዊቱ አባላት በመደበኛ ፍርድ ቤት ጉዳያቸው ለምን ቀረበ? በወታደራዊ ፍርድ ቤት መታየት አልነበረበትም ወይ የሚለው ጥያቄ ጎልቶ ይሰማል። ስለዚሁ ጉዳይ የጠየቅናቸውና ስሜንና ድምፄን አትጠቀሙ ብለው ሙያዊ አስተያየታቸውን የሰጡን ሌላው የሕግ ባለሙያ ግለሰቦቹ ፈጽመውታል የተባለውን ወንጀል ሲያደርጉ ግን የጦር ሜዳ ግዳጅ ላይ ሆነው የፈጸሙት ባለመሆኑ፣ ሀገርም ጦርነት ላይ ስላልነበረች፣ እንዲሁም የአስቸኳይ ጊዜ አዋጅ ባለመኖሩ፣ በመከላከያ አዋጅ አንቀጽ 38 መሰረት የጦርነት የክተት አዋጅ ባልታወጀ ጊዜ የፈጸሙት ወንጀል በመሆኑ ጉዳያቸው በወታደራዊ ፍርድ ቤት የሚቀርብ አይደለም ብለውናል። አሁን የጦር ክተት አዋጅ ከታወጀ በኋላ የሚፈጸም ወንጀልንም በተመለከተ በመከላከያ ሰራዊቱና አብረውት ሕግ ለማስከበር ከዘመቱት ባሻገር በተቃራኒው ወገን የተሰለፉ ታጣቂዎች ግን የሚፈጽሙት ማንኛውም አይነት ወንጀል በወታደራዊ ፍርድ ቤት የሚታይ አይደለም ብለውናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።